رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين، سيدنا ونبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የፕሮግራማችን ተከታታዮች አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እነሆ ዛሬም እኛና ረመዳን የተሰየመውን ፕሮግራማችን ይዘን ቀርበናል። የዛሬው ርዕስ ሒፍዙ ሊሳኒ ፊ ረመዳን ይላል። ይህ ርዕስ በጣም አሳሳቢና አንገብጋቢ ነው። ምክንያቱም ሰዎች ረሃባቸውን ውለው እንዲሁም እየተጠሙ ውለው ከብዙ ነገር ራሳቸውን ቆጥበው መጨረሻ ላይ መቆጣጠር ያቃታቸው ነገር ቢኖር ልሳናቸው ስለሆነ በዚህ በልሳናቸው ምክንያት ያንን ያደረጉትን ልፋታቸውን የደከሙበትን ጾማቸውን ያበላሹታል ማለት ነው። ለዚህ ነው በዚህ ርዕስ ሒፍዙ አሊሳኒ ፊ ረመዳን፣ በረመዳን ምላሳችንን መቆጣጠርና መቆጠብ የሚለውን የመረጥ ነው ማለት ነው። ምላስ እኛ እንዳዘዝነው ወይ ደግሞ እኛ እንዳስለመድነው ነው። በሐዲስ ነቢ ዓለይሂ ሰላቱ ወሰላም እንደዚህ አሉ፣ መን የድመን ሊ ማ በይነ ሊሕየይሂ ወማ በይነ ሪጅለይሂ አድመን ለሁ ልጀና አው ከማ ቃል ዓለይሂ ሰላቱ ወሰላም። በከንፈሮቹ መሃል ያለውን እንዲሁም በእግሮቹ መሃል ያለውን እነኝን ሁለቱም ብልቶች የተቆጣጠረና ከመጥፎ ነገር የጠበቃቸው እኔ ጀነት ቃል ገባለታለሁ አሉ። እነኚህ ሁለቱ ሰዎችን ሊያጠፉ ይችላሉ። በተለይ ደግሞ ምላስ ማለት ነው። አንዳንድ ሰዎች ዒባዳ ላይ፣ ጣዓ ላይ፣ ዲናቸው ላይ በጣም ጥሩ ደረጃ ላይ ሊሆኑ ይችላሉ። ግን በምላሳቸው በጣም ብዙ ነገሮችን ሊያበላሹ ይችላሉ። አላህ ይጠብቀን። ይህ ምላስ የማያጭደው ነገር የለም። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም ሙዓዝ ብኑ ጀበል ረዲየላሁ ዐንሁ ወአርዳህ የሚባለውን ሰሃቢ ስለ ሸራዒ አልኢስላም ነገሩትና ሰሃቢው ጠየቃቸው፣ ያ ረሱላላህ ጀነት የሚያስገባኝ ነገር ከእሳት የሚጠብቀኝ ነገር ንገሩኝ አላቸውና እሳቸውም ብዙ ነገሮችን አስረዱት። እስልምና ምን እንደሆነ፣ የእስልምና رأس الأمر الإسلام وعموده الصلاة وذروة سنامه الجهاد وصدقة برهان፣ ብዙ ነገሮችን ከነገሩት በኋላ መጨረሻ ላይ ነገሩን ሰብሰብ አድርገው ألا أخبرك بملاك ذلك كله፣ እስልምና ዋና ጉዳይ ነው፣ ምሰሶው ሰላት ነው፣ እንዲሁም ሰደቃ ብርሃን ነው፣ እንዲሁም አንድ ሰው ኸይር ነገር በመስራቱ እንደዚህ ያገኛል ብለው ብዙ ነገር ከነገሩት በኋላ ይሄን ሁሉ ጠቅለል የሚያደርግልህ ነገር ልንገርህ ወይ አሉት። ቃለ በላ ያ ረሱላላህ፣ እሺ ይንገሩኝ አላቸው። በዚህን ጊዜ ታዲያ ኩፍ ዐለይከ ሀዛ አሉና ምላሳቸውን አውጥቶ አሳዩት። ይሄንን ያዘው፣ ይሄንን ብቻ ተቆጣጠረው አሉት። ሙዓዝም በመገረም ማለት ነው፣ እንዴ እኛ በምናወራው ነገር እንጠየቃለንን አላቸው። ከዛ ነቢም ዓለይሂ ሰላቱ ወሰላም ثكلتك أمك يا معاذ وهل يكب الناس على مناخرهم وعلى وجوههم في النار إلا حصائد ألسنتهم። ሰዎችን በግንባርና እንዲሁም በፊታቸው ጀሃነም ላይ የሚጥላቸው ምን አለ ምላሳቸው ያቀደች እንጂ አሉት። ስለዚህ ምላስ በረመዳን ቁጥጥር ካላደረግንበት ረመዳናችንን ዜሮ ያደርገዋል ማለት ነው። ለዚህ ነው አላህ ዐዘ ወጀለ በቁርአን የውም አልቂያማ ማለት አለ የውመ ተሽሀዱ ዐለይሂም አልሲነቱሁም ወአይዲህም ወአርጁሉሁም ቢማ ካኑ ያዕመሉን። የቂያማ ቀን ማለት ምላሶቻቸው በእነሱ የሚመሰክርባቸው እጆቻቸውም እግሮቻቸውም ሲሰሩ የነበሩትን ስራዎቻቸውን ይመሰክርባቸዋል። በሐዲስም ጾምና ምላስን መቆጣጠር በጣም ትልቅ ትስስር እንዳላቸው ሊገልጹ ወየቁሉ ዓለይሂ ሰላቱ ወሰላም አስያሙ ጁነቱን አሉ፣ ጾም ጋሻ ነው። ወኢዛ ካነ ሶሙ የውሚ አሐዲኩም አንዳችሁ የጾመ እንደሆነ ፈላ የርፉት ወላ የስኸብ፣ ቀልድ አያብዛ፣ መጥፎ ንግግር፣ ወንጀል እንዲሁም አላህ የማይወደውን ነገርን ከመናገር ይቆጠብና ፈኢን ሳበሁ አሐዱን አው ቃተለህ አንድ ሰው ቢሰድበው መጥፎ ነገር ቢናገረው ቢጣላው እኔ ጾመኛ ነኝ ይበል ያሉት። ስለሆነም يستشعر الصائم في رمضان أنه مراقب من الله ሙእሚን በረመዳን ውስጥ ከአላህ ዘንዳ ጥበቃና ክትትል እንዳለበት ያውቀዋል፣ ያስበዋል ማለት ነው። فلا يتكلم إلا بخير መናገር ካለበትም ኸይርን እንጂ አይናገርም። ويحفظ لسانه عن الخوض في الباطل ምላሱንም ባጢል፣ ሐራም፣ ውሸት፣ ወንጀል፣ ሸሃደተ ዙር ማንኛውም አላህ የማይወደው ነገሮችን ከመናገር ይቆጥባል ራሱን። ለምን? ስለሚያውቅ ነው። ما يلفظ من قول إلا لديه رقيب عتيد ማንኛውም ከምላሳችን የምትወጣውን ነገር መላእክቶች ስለሚጽፉ ማለት ነው። وفي الحديث በአንድ ሐዲስ አባ ሰዒድ አልኹድሪ ረዲየላሁ ዐንሁ ከሚባለው ሰሃቢ የተወራው أن رسول الله صلى الله عليه وسلم قال የአላህ መልእክተኛ እንዲህ አሉ፣ إذا أصبح ابن آدم የሰው ልጅ ጠዋት ሲያነጋ فإن الأعضاء የሰው ልጅ ሰውነቱ ገላው ሁሉ كلها تكفر اللسان ሁሉም የሰው ልጅ እጁም እግሩም ሰውነቱ ሁሉ ምላስን ትለማመጣለች ወይ ደግሞ ትማጸነዋለች። ምን ብላ? اتق الله فينا አላህን ፍራ በእኛ ውስጥ ከኛ ጋር ሆነ አላህን ፍራ ትለዋለች። ፈኢነማ ነሕኑ ቢከ የኛ ሁኔታ ባንተው ነው። ፈኢን እስተቀምተ እስተቀምና ቀጥ ካልክ በትክክል መንገድ ከያዝክና አላህን የምትፈራ ከሆነ እኛም ቀጥ እንላለን። ወኢን እዕወጀጅተ እዕወጀጅና አንተ የተጣመምክ እንደሆነ፣ አንተ ከመንገድ የወጣ እንደሆነ፣ አንተ ልቅ የሆንክ እንደሆነ እኛም አንተን ነው የምንከተልህ ይሉታል። وقد يمتد اللسان إلى توجيه الاتهام والطعن في الآخرين ምላስ አንዳንዴ አደብ ከሌለው ሰዎችን የመስደብ እንደሞ የሰዎችን ስም የማጥፋት አላህ የማይወደውን ነገሮች እስከ መናገር ይደርሳል። وهو من قبل البهتان المنهي عنه ሰውን ማማት፣ የሰው ስም ማጥፋት፣ በሰው በመጥፎ ነገር ሰውን ማንሳት ብሁታን ውስጥ ይገባል። ብሁታን ማለት አላህ በቁርአን والذين يؤذون المؤمنين والمؤمنات بغير ما اكتسبوا فقد احتملوا بهتانا وإثما مبينا እነኛ ሙእሚንና ሙእሚን የሆነችዋን ሴት እነሱ ባልሰሩት ወንጀል የሚናገሩ ወይ ደግሞ የሚጠራጠሯቸው እውነትም ተሸከሙ ብሁታንና እንዲሁም ግልጽ የሆነ ወንጀል ውስጥ ይገባዋል። ነቢያችንም ሰለላሁ ዐለይሂ ወሰለም ይሄንን ነገር አስጠንቅቀውናል። ከዚህ በፊት ሐዲሱን እንደጠቀስነው እኛ በምላሳችን በምንናገረው እንያዛለን ወይ ብሎ ሙዓዝ ረዲየላሁ ዐንሁ በተናገሩት ማለት ነው። ስለዚህ وفي رمضان يكون اللسان أكثر خطورة لأنه يذهب بثواب الصيام። በረመዳን ደግሞ መጀመሪያ ላይ እንደጠቀስኩት የምላስ ጉዳይ በጣም አሳሳቢና አስፈሪ ነው። የጾምን አጅራችንን ሁሉንም ስለሚያበላሽብን። ወለም የጅን الصائم إلا الجوع والعطش ምላሱን ልቅ ካደረገው አንድ ጾመኛ የሚያገኘው ምንድነው? ድካም እንዲሁም መጠማት እንዲሁም መራብ ብቻ ነው። ነቢዩ عليه الصلاة والسلام በአንድ ሐዲስ فعن ابن عمر رضي الله عنه قال ነቢያችን عليه الصلاة والسلام እንደዚህ አሉ ከአብዱላህ ብን ዑመር በተወራው ሐዲስ رب صائم ብዙ ጾመኞች አሉ حظه من صيامه الجوع والعطش ከጾም የሚያተርፈው ትልቁ ነገር መራብና መጠማትን ነው። ورب قائم ብዙ ቅያሙ ሌሊም ሰላት ተራዊህም እየሰገዱ የሚያድሩ አሉ። حظه من قيام السهر ከጾም ማነው ከቅያም የሚያተርፈው ምንድነው? ቆሞ ማደር ብቻና እንዲሁም እንቅልፍ ማጣት ብቻ ነው። ስለዚህ ይላሉ فلنحافظ ألسنتنا من الغيبة والنميمة ምላሳችን ከሐሜት እንዲሁም ሰውን ከማጣላት እንቆጠብ። ይሄ ብቻ ሳይሆን ወተከሉሚ ፊማ ላ ያዕኒና፣ የማይመለከተንን እኛን የማይመለከተንን ጉዳይ ከመናገርም እንራቅ። ወልነኩን ሚነል ሙዕሪዲነ ዐኒል ለግዊ፣ ለግው ተብሎ አላህ የማይወደውን ነገር ከመናገር እንራቅ ይላሉ። اللهم احفظ ألسنتها من كل ما يحبط أعمالنا ويذهب حسناتنا، وصل اللهم وسلم على خير خلق محمد وعلى آله وصحبه أجمعين። የዛሬው ፕሮግራማችን በዚህ ላይ ያበቃል። በሚቀጥለው ፕሮግራም እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
رمضان يا رمضان، رمضان رمضان، أهلا بك رمضان.